አብረዋችሁ የሚሰሩትን ጓደኞቻችሁን ተጠንቀቁ። በተለይ በተለይ አንድ ቤት ውስጥ የምትሰሩ ልጆች፣ ሁለት ሶስት ሰራተኛ ሆናችሁ አንድ ቤት ውስጥ የምትሰሩ ልጆች በጣም ተጠንቀቁ። ዛሬ አንቃ የገደለቻት ወይም ደግሞ በተኛችበት እዛው አፍና የገደለቻት ሙሉ ምክንያቱን እዚህ ነግራችኋለሁ። በተለይ አንድ ቤት ውስጥ ሁለት ሶስት ሆናችሁ የምትሰሩ ሰራተኞች እባካችሁ ጥንቃቄ ልታደርጉ ይገባል። ዛሬ ትላንትና ማታ በደረሰኝ መረጃ መሰረት ዛሬ ይህንን መልእክት ለእናንተ ላስተላልፍ ነው የመጣሁት። ይህን ቪዲዮ ከማየታችሁ በፊት እናንተ like እና subscribe፣ share ስታደርጉት ብዙ ልጆች አይተው ይማሩበታል ማለት ነው። ተግባባን አይደለ ውዶቼ? ሰላም ሰላም፣ እንዴት ናችሁ? የዙዚ YouTube channel ቤተሰቦች ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ይህንን ቪዲዮ share share እንድታደርጉ እፈልጋለሁ። ሁሉም ጋር እንዲደርስ እፈልጋለሁ። እናንተ like ስታደርጉ፣ share ስታደርጉ፣ subscribe ስታደርጉ YouTube recommend ያደርጋል። ቪዲዮ ሁሉም ጋር እንዲታይ ያደርጋል። ዛሬ ለብዙ እህቶቼ ጥንቃቄ እንድታደርጉ የተወሰነች አጭር መልእክት ነው ይዤ የመጣሁት። በአጭሩ ላብራራላችሁ እሞክራለሁኝ ማለት ነው። ይኸውላችሁ ሁለት ሰራተኛ ሆነው አንድ ቤት ውስጥ ይሰራሉ። ተረዳችሁኝ? አንድ ቤት ውስጥ ሲሰሩ ምን ይባባላሉ? እኔ 3 ወር እሰራለሁ፣ አንቺ 3 ወር ትሰሪያለሽ። አንዷ ነች የምትላት እንግዲህ አንቺ 3 ወር ትሰሪያለሽ፣ እኔ 3 ወር እሰራለሁ። እንግዲህ አብረው ካሉ፣ እዛ ቤት ውስጥ አብረው ከተቀመጡ 2 ዓመት ከ6 ወር አብረው ኑረዋል። አሁን ብር እየተሰጣጡ ያሉት ለመጀመሪያ ጊዜ ነው። ብድር ብር ፈለጉ። አንዷ ብር ፈለገች። እኔ የሆነ መሬት ስላገኘው ለመግዛት የ3 ወር ደሞዝሽን ለእኔ ትሰጭኛለሽ። ከዛ ከኔ ደሞዝ ጋር ከኔ ብር ጋር አድርጌ ወደ ኢትዮጵያ ልካለሁኝ። ከዛ ደግሞ 3 ወር ሲሞላ ደግሞ ያን ብር እሰጥሻለሁ መልስልሽና ከራስሽ ድጋሚ አድርገሽ አንቺ ደግሞ ትልኪያለሽ። በተራ ተራ እንደዚህ እያደረግን ልክ እንደ እቁብ ማለት ነው። ልክ እንደ እቁብ እንደዚህ እየተጠቀምን አንቺም እኔ ጉዳያችንን እንጨርሳለን ትላታለች ጓደኛዋ ማለት ነው። እንግዲህ እንደሰማሁት ከሆነ ወሬው የአንድ ሀገር ልጆች ናቸው ነው የተባለው። ይተዋወቃሉ ሀገር ቤት እንደውም ቅርብ ጓደኛሞች እንደሆኑ ነው የሰማሁት። እንደውም መረጃው እንደደረሰኝ ከሆነ ማለት ነው። እና እንደዛ ስትላት እቺ ልጅ ታምናለች። ታምንና 3 ወር ሲደርስ በይ እንኪ ውሰጂ፣ ይኸው 3 ወር ደርሷል፣ እንኪ ውሰጂና አንቺ ተጠቅመሽ ከዛ ድጋሚ እኔ ደግሞ እኔም እንዳንቺው መሬት ለመግዛት ስላሰብኩኝ ደግመሽ እንዳንቺው አንቺም ትሰጭኛለሽ ያንቺውን፣ ከዛ እኔ እልካለሁ ትላታለች። እሺ ተባብለው ብሯን ትሰጣለች፣ የ3 ወር ብር። ከዛ የ3 ወር ብር ከሰጠቻት በኋላ እንግዲህ አብረው መኖር ጀመሩ። ብርም ካበደረቻት በኋላ እቺ የተቀበለችዋ ልጅ በመጀመሪያውኑም ሴራ ጠንስሳ ነው እንጂ ብር ፈልጋ አይደለም። ምክንያቱም አንድ ቤት እየኖሩ እየተስማሙ አይደለም፣ እየተጣሉ ነው፣ ይቀጣጠራሉ። አንዷ ለማዳሟ እንዲህ ያለችኝ ብላ ታቃጥራለች፣ ይችኛውም እንዲህ ያለችኝ ብላ ምንም መስማማት አልቻሉም። እቺ ልጅ ሲጀመር በቀል ፈልጋ ነው ገንዘብ የጠየቀቻት እንጂ ገንዘብ የእሷን ገንዘብ ፈልጋ አይደለም። ከዛ ምን ትላታለች? ከተቀበለቻት በኋላ የ3 ወር ብሯን ተቀብላ ሀገር ቤት ከላከች በኋላ ምን ትላታለች? አሁን ከኢትዮጵያ ተደውሎብኝ እናቴ ስለታመመች እሄዳለሁኝ፣ ግን ተመልሼ እመጣለሁኝ። አንቺ እዚህ ትቆያለሽ፣ እንደምትቆይ አውቃለሁ። ምክንያቱም ያቺ ልጅ እዚህ 4 ዓመት እቆያለሁ ብላ ስለነገረቻት አንቺ ስለምትቆይ እኔ ልሂድና እንግዲህ እቺ ልጅ እንደሰማሁት ከሆነ እናትም አልታመመባትም፣ አንድም የታመመባት ቤተሰብ እንደሌለ ነው የሰማሁት። ተግባባን አይደል እህቶቼ? ምንም ቤተሰብ አልታመመባትም። ልሂድና ቤተሰብ ስለታመመብኝ እናቴ ስለታመመች ተመልሼ እመጣና ገንዘብሽን ሰርቼ እከፍልሻለሁ ትላታለች። አይሆንም ትላለች እቺ። እንዴት መጀመሪያ ገንዘቤን ትከፊኛለሽ፣ ከዛ በኋላ ትሄጃለሽ፣ አላምንም ትላለች ልጅቷ። በዚህ መሀል ይጣላሉ። ከባድ ጥል ይነሳል። ይደባደባሉ። ቤት ውስጥ ተደባደቡ፣ እስኪ በቃቸው ድረስ ተደባደቡ። ማዳም ተጠራች፣ መጣች። ምንድነው ችግሩ ተባለች። መታ ምንድነው ችግሩ ተብላ ስትጠየቅ ይኸው ብር የ3 ወር ብር ወስዳለች፣ ልካለች፣ የኔም ብር ልካለች፣ የእሷንም ጨምራ። ከዛ መልሼ 3 ወር ሰርቼ እሰጥሻለሁ ብላኝ ነበረ። አሁን ግን ገና ይኸው አንዱ ብሩን ከላከች አንድ ወር ሳይሞላት ገና በ15 ቀኑ ሀገር ቤት ቤተሰብ ስለታመመብኝ ሊሄድ ነው ብላ አለችኝ። እኔ ደግሞ ብሬን ሳትሰጠኝ ከዚህ እንድትሄድ አልፈልግም ብላ ትላታለች። ከዛ ሴትዮዋን በመሀል ገብታ በቃ አንቺም ገንዘቧን ሰጥተሻት ትሄጃለሽ ብላ በመሀል ታስታርቃቸዋለች። ብሯን ትሰጫትና ትሄጃለሽ ብላ ታስታርቃቸዋለች። እሺ ተባብለው እነዚህ ልጆች የእውነትም የታረቁ መስለው ይቀመጣሉ። ግን ውስጣቸው ላይ በቀል፣ በተለይ ያቺ ብር የወሰደችዋ ውስጧ ላይ በቀል አለ። በተኛችበት ነው አንቃ የገደለቻት። እንግዲህ የገዛ ጓደኛዋን አብራት የበላችዋን የአንድ አካባቢ ልጆች ናቸው።
በተኛችበት አንድ ቤት የሚሰሩ ልጆች ናቸው። አንድ ቤት ለ2 ዓመት ከ6 ወር ውስጥ ከ6 ወር አንድ ቤት ሰርተዋል። በተኛችበት ከዛ ጥል በኋላ፣ ከዛ ከተነሳው ድብድብ በኋላ በተኛችበት ነው አፍና የገደለቻት። ልታመልጥ ቤት ውስጥ ልታመልጥ ስትል ከቤት እኩለ ሌሊት ነው። ልታመልጥ ስትል እቤት ልጁ ተነስቷል አሉ። የቤቱ ትልቁ ልጅ እንዴ የት ልትሄጂ ነው በዚህ ሌሊት ሲላት፣ አይ ውሃ ጠምቶኝ እኮ ከፎቅ ነው የወረደችው፣ ውሃ ጠምቶኝ እኮ ኩሽና ልጠጣ ብዬ ነው። ከዛ ልጁ ተጠራጠረ። እንዴ ለምንድን ነው በዚህ ሌሊት፣ ሌላ ቀን ልጁ ስለማይተኛ እንዴት በዚህ ሌሊት ተነሳች ብሎ ይጠረጥራታል ልጅቷ። ሌላ ቀን በዚህ ሌሊት አትነሳም። ምክንያቱም ልጁ ሁልጊዜም ከሳሎን አይጠፋም። ስራው ሌሊት ሌሊት ስለሆነ ኮምፒውተር ላይ ነው የሚሰራው። እንዴት ተነሳች ብሎ ይጠራጠራል። በዛ ላይ ደግሞ እቃ እንደዚህ ተሸክማ ስለወረደች፣ እቃ ተሸክማ ስለወጣች ጠረጠረ፣ ልቡ ተጠራጠረ። ልክ እሱን ስታይ እቃውን ይዛ ገባች። ብታይ ዞር አይልም ከቦታው፣ ብታይ ዞር አይልም። አሁን ከዛ መጨረሻ ላይ እሱ እንዳያያት ሆና የሆነ ትንሽዬ ማምለጫ ኮሊደር አለች አለ። በሷ ልክ አመልጣል በዛ እገባለሁ ስትል ልጁ ተጠራጥሯት ስለነበረ መጀመሪያው አድፍጦ ጠብቋታል። ከዛ አድፍጦ አድፍጦ ጠብቋት ወጣለሁ ስትል ይዛታል። ምን ሆነሽ ነው? ለምንድን በዚህ ሌሊት የት ልትሄጂ ነው? እቃሽን ያልሺው ለምንድን ነው? በፌስታል ነው ሻንጣውን ላልያዘችም፣ በፌስታል የምትፈልገውን ነገር ሁሉ በፌስታል ይዛለች። በፌስታል ምንድን ነው ያልሺው? አይ ቆሻሻ ልጥል አይሆንም፣ አምጪ ማየት እፈልጋለሁ። ሲያይ ውስጡ ላይ የራሷ ማቴሪያሎች፣ ጥላቸው ለመሄድ ያልፈለገቻቸው ማቴሪያሎች። አይ ይሄ ነገርማ መታየት አለበት ተባለ። ፖሊስ ጋር ደውላለሁ አለ። ቤተሰቡ ተነሱ። አባትም እናትም ቤት ውስጥ የነበሩት ተነሱ። ይሄ ነገር ፖሊስ ጋር መደወል አለበት ተባለ። ሴትየዋ ደግሞ ከ3 ቀን በፊት ከሰራተኛ ሁለቱ ሰራተኞች የተጣሉ ትዝ አላትና ሂድና ሰራተኛዋን እይ አለችው ለልጁ። ወጥቶ ሲያይ ሰራተኛዋን ቢነካት የለበሰችውን ሲከፍት ሰራተኛዋ ፈጣለች፣ የለች፣ ሞታለች። አያችሁ እህቶቼ እዩ፣ የራሳችሁ ሰው ምን ያህል ጨካኝ እንደሆነ እዩ። የራሳችሁን ሰው ተጠንቀቁ። ጠላትህን ሳይሆን ወዳጅህን ተጠንቀቅ። እውነቴን ነው የምላችሁ። ለስንት ዓመት ጓደኛሞች ናቸው። ከሀገር ቤት ጀምረው የሚተዋወቁ ሰዎች ናቸው። እንግዲህ ይህንን የነገረችኝ እነሱን የምታውቃቸው የሴትየዋ እህት ቤት የምትሰራ ልጅ ነች። ይህንን ለእኔ የነገረችኝ። ተጠንቀቁ እባካችሁ። በተለይ አንድ ቤት ውስጥ የምትሰሩ፣ ሁለት ሆናችሁ የምትሰሩ፣ የምን ብር አትበዳደሪ። ብር ለምን ትበዳደሪ? የራስሽን ብር ላኪ፣ የራሷን ብር ትላክ። በቃ አለቀ። ሁሉም በብሩ በገንዘቡ ነው አይደለም የሚኖረው። ለራስሽ ነው አይደለም የምትሰሪው። የራስሽን ገንዘብ ላኪ፣ አትስጪ። ግዴታ የለብሽም። ልታስገድድሽ አትችልም በራስሽ ገንዘብ። እና ደግሞ ሁለታችሁ አለመስማማታችሁን ካወቃችሁ፣ ቤት ውስጥ በሁለታችሁ መሀል ጥል እየተነሳ እንደሆነ ካወቅሽ ለማዳምሽ ተናገሪ። እኔ መሄድ እፈልጋለሁ፣ ከዚች ልጅ ጋር እየተስማማው አይደለም፣ አብሬ እየኖርኩ አይደለም ብለሽ ንገሪያት ለማዳምሽ። ተረዳችሁኝ እህቶች? በጣም ነው ልቤ የቆሰለው፣ በጣም ነው ውስጥ የተናደደው። አሁን የዚች ልጅ ሬሳ ተገንዞ ወደ ሀገር ተላከ። የልጆች እናት ናት። ልጆች መቼ ለመቼ እናታችን ትመጣለች ብለው እየጠበቁ ያሉ ናቸው። እቺ እስር ቤት ገባች። የስንት ሰው ህይወት ነው የተበላሸው? እስቲ ንገሩ። የልጆች፣ የሟች፣ የገዳይ የስንት ሰው ህይወት ነው የተበላሸው? ስለዚህ እህቶች እባካችሁ ስሜታዊ አትሁኑ። እራሳችሁን ሰብሰብ አድርጉ። በተለይ እኔ ከሀበሻ ጋር አንድ ቤት ውስጥ ሆኖ መስራት ማለት ለእኔ መርዝ ጠጥቶ ከመሞት አይተናነስም። በጣም ከባድ ነው። በጣም ምቀኝነት፣ አለመግባባት፣ ይሄን ስሪ ያን ስሪ። አንዷ ሀበሻ አዛዥ ትሆናለች፣ ሌላኛዋ ታዛዥ ትሆናለች። አንዷ ንጉስ ትሆናለች፣ ቤት ውስጥ ልዕልት ትሆናለች፣ ሌላኛዋ ሰራተኛ ትሆናለች። አንድ ቤት ግቡና የምትችሉትን ያህል ስሩ፣ የማትችሉትን ልቀቁ። አታስገድዳችሁም። ማዳም የማትችይውን ስሪ አትልሽም። ካለችሽም ቤት ትቀይሪያለሽ፣ ግዴታ የለብሽም። ስለዚህ እህቶች ይህንን መልእክት ነው እኔ ላስተላልፍላችሁ የመጣሁት። እባካችሁ ይህንን ቪዲዮ subscribe እና like፣ share እያደረጋችሁ YouTube recommend ያደርገዋል፣ ብዙ ሰው እንዲያይ ያደርጋል። ጥንቃቄ አድርጉ፣ ጥንቃቄ አድርጉ ልላችሁ ነው ዛሬ የመጣሁት። አብራችሁኝ ስለሆናችሁ ስለምታበረታቱኝ አመሰግናለሁ። ለረጅም ጊዜ ጠፍቻለሁ። YouTube ላይ ከመጣሁ ቆይቻለሁኝ። ያው በአንዳንድ ነገሮች ምክንያት ጠፍቻለሁኝ እና አመሰግናለሁ። መልካም ጊዜ ይሁንላችሁ። ተጠንቀቁ ልላችሁ እወዳለሁ። ብዙ አረብ ሀገራት ያላችሁ ልጆች እህቶቼ ተጠንቀቁ ልላችሁ እወዳለሁ። አመሰግናለሁ። መልካም ቀን ይሁንላችሁ። ቻው።